ውድ የሰላም ካቶሊክ ቴሌቪዥንና የመንፈሳዊ ጥያቄና መልስ ውድድር ተመልካቾቻችን ሰላም፣ ፍቅር፣ ጤና፣ አንድነት ይብዛላችሁ እያልን ሰላምታችንን እናቀርባለን። ዛሬ በዚህ በመንፈሳዊ ጥያቄና መልስ ውድድር ከሌሎች አዲስ ተወዳዳሪዎች ጋር ተገናኝተናል። እነማን ናቸው? ከየት መጡ? ራሳቸውን ያስተዋውቁንና ወደ ጥያቄዎቹ እናልፋለን። ማን እንበል? ከየት ነው የመጣችሁት?
መሳይ ደምሴ ከቅዱስ ዮሴፍ ቁምስና ካታኪስት የቅዱስ ዮሴፍ።
ካቴኪስት ኃይለማርያም እርሻ ከቦሌ ቡልቡላ ልበ ማርያም ጸሎት ቤት።
መቅደስ ወልዴ ከቅዱስ ሚካኤል ወጣት መዘምራን ማህበር።
ልሁንያ ምክረ ስላሴ ከቅዱስ ሚካኤል ወጣት ማህበር።
እሺ፣ እንግዲህ የመንፈሳዊ ጥያቄና መልስ ውድድር ውድድር እንደመሆኑ መጠን ማሸነፍ መሸነፍ ያለ ነው። ወደ ቀጣዩ ዙር ለመሻገር ግን ሁል ጊዜ ሁላችሁም እዚህ በመምጣታችሁ አሸናፊዎች ናችሁ። ሞራል አንድ ጊዜ እንስጣቸው። እዚህ መገኘት በራሱ ማሸነፍ ነው ብለን እንወስዳለን ማለት ነው። እንግዲህ በዚህ ክፍል ለተወዳዳሪዎቻችን ጥያቄዎችን ያዘጋጀነው ከሐዋርያት ስራና ከመጽሐፍ አስቴር በጥያቄ መልክ በምርጫና በእውነት ሐሰት ይሆናል ማለት ነው። ሌሎቹ የመጽሐፍ ቅዱስ የጠቅላላ እውቀትና እንዲሁም ደግሞ የመዝሙር ጥያቄዎች ይኖሩናል ማለት ነው። በስልክ ደውላችሁ መልስ ማግኘት የምትችሉበት መጽሐፍ ቅዱሶቻችሁን ተጠቅማችሁ መመለስ የምትችሉባቸው ማለት ነው። ተመልካቾቻችን አብራችሁን እንደምትሆኑ እናንተም እነዚህን ጥያቄዎች ለመመለስ መጽሐፍ ቅዱሶቻችሁን እንደምታገላብጡ፣ ወዳጆቻችሁን እንደምትጠይቁ ተስፋ እያደረግን ወደ ጥያቄዎቻችን እናልፋለን።
ጥያቄ ቁጥር 1።
ጥያቄ ቁጥር 1 ከሐዋርያት ሥራ እንዲህ ይላል። እውነት ወይስ ሐሰት? ጥያቄ ጳውሎስ ወደ ኢየሩሳሌም ከተመለሰ በኋላ ኢየሱስ እንዴት እንደተገለጠለትና ወደ አሕዛብ እንዴት እንደተላከ ሲናገር የሰሙት ሰዎች ወንጌልን ተቀብለው አመኑ። እውነት ወይስ ሐሰት?
እውነት።
እውነት። እሺ፣ አልተመለሰም። መልሱ ሐሰት የሚል ነው። ይህንን በሐዋርያት ሥራ ምዕራፍ 22 ቁጥር 22 ላይ እናገኛለን። ድምፃቸውን ከፍ አድርገው እንዲህ ያለውን ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባውምና አሉ። ይህ ማለት ተቃውሞ ነበር ማለት ነው፣ ተቀብለዋል ሳይሆን። እሺ፣ ነጥብ አያሰጥም። ወደ ቀጣዩ ጥያቄ እናልፋለን። ጥያቄ ቁጥር ጥያቄ ቁጥር 2።
2።
ጳውሎስን አስሮት የነበረ ሮማዊ ሻለቃ ጳውሎስ ሮማዊ መሆኑን ባወቀ ጊዜ ፈራው። እውነት ሐሰት?
እውነት።
እውነት። በትክክል ተመልሷል። በትክክል ተመልሷል። ይሄ በሐዋርያት ሥራ ምዕራፍ 22 ቁጥር 29 ላይ የምናገኘው ክፍል ነው። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ወደ ቅዱስ ሚካኤል ወጣቶች ጥያቄ ቁጥር
4።
አይሁድ ጳውሎስን እስከሚገድሉት ድረስ እንዳይበሉና እንዳይጠጡ በመሐላ መስማማታቸውንና ማድባታቸውን የነገረው የጳውሎስ የወንድሙ ልጅ ነበር። እውነት ሐሰት?
እውነት።
እውነት። አልተመለሰም። ይህ በሐዋርያት ሥራ ምዕራፍ 23 ቁጥር 16 ላይ የምናገኘው ነው። የወንድም ልጅ ሳይሆን የእህት ልጅ ነበረ ማለት ነው። እሺ፣ ቀጣይ ጥያቄ ጥያቄ ቁጥር 3።
3።
ጳውሎስ እኔ ፈሪሳዊ የፈሪሳዊም ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ የጮኸው በዙሪያው ያሉ ፈሪሳውያንና ሰዶቃውያን በክስ ሐሳባቸው ላይ እንዳይስማሙ ለማድረግ ነበር። እውነት ሐሰት?
እውነት።
እውነት። በትክክል ተመልሷል። እውነት ነው ምላሹ። ይህንን ዝርዝር ሐሳብ እንግዲህ በሐዋርያት ሥራ ምዕራፍ 23 ከቁጥር 6 እስከ 8 ባለው የምናገኘው ነው ማለት ነው። እሺ፣ ቀጣዩ ጥያቄ ከመጽሐፈ አስቴር የተውጣጣ ጥያቄ ነው።
ከነ ልሁንያ ከቅዱስ ሚካኤል ወጣቶች እንጀምራለን። ወደ ጥያቄው ከማለፋችን በፊት ግን የቅዱስ ሚካኤል ወጣት ማህበር እንቅስቃሴ ምን ይመስላል? የተወሰነ ነገር በሉን።
እሺ፣ የቅዱስ ሚካኤል ወጣት ማህበር ከመዝሙር አገልግሎት፣ በዋናነት የመዝሙር አገልግሎት ላይ ነው ትኩረት አድርገን ማህበሩ ያለው። ከዛ ባለፈ ደግሞ በመንፈሳዊ ፕሮግራሞች ላይ፣ በግላዊ መንፈሳዊነት ላይ ትምህርቶችን በማዘጋጀት፣ የተለያዩ መንፈሳዊ ፕሮግራሞችን በአመታቶች ውስጥ በማዘጋጀት ወጣቱን አጠንክሮ መያዝ፣ መዝሙሮች ላይ አዳዲስ ነገሮችን ለመፍጠር training ማድረግ፣ እነሱን ነገሮች እየሰራን እንገኛለን ማለት ነው።
እሺ፣ በዚህ አጋጣሚ እንደው እናንተ ነበራችሁ ማስታወቂያ መስራት የነበረባችሁ፣ ግን እኔ ልስራላችሁ ወይስ ትቀጥላላችሁ? በቅርቡ አዲስ አልበም ወጥቷል አይደለ?
አዎ፣ አዲስ አልበም ወጥቷል። የአልበሙ መጠሪያ ማን እንደ እግዚአብሔር ይሰኛል። በጣም ለየት ባለመልኩ የተዘጋጀ፣ ብዙ አመት ብዙ ድካም ተደርጎበት የተዘጋጀ አልበም ነው። አልበሙን በመግዛት፣ አሃቲ የሚል የመዝሙር application Spotify ን በማውረድ እነሱ ላይ መዝሙሮቹ ይገኛሉ። መዝሙሩን አዳምጡ፣ ትባረኩበታላችሁ ብዬ አስባለሁ።
እጋብዛለሁ። እሺ፣ ሞራል እንስጣቸው ለቅዱስ ሚካኤል ወጣቶች። እሺ፣ እናመሰግናለን። ጥያቄ ምረጡ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2። መርዶኪዮስ ለሃማን የማይሰግድበትን ምክንያት ሲጠየቅ የሰጠው ምላሽ ምን ነበር? መርዶኪዮስ ለሃማን የማይሰግድበትን ምክንያት ሲጠየቅ የሰጠው ምላሽ ምን ነበር? እዚህ ላይ ምናልባት በተቀያያሪነት መጽሐፍ ቅዱሶች ሃማ፣ ሃማን እያሉ ይጠቀማሉ። ስለዚህ ይህንን ስያሜ በተለምዶ ሃማ ብለን የምናውቀውን እንውሰደው። ሀ እኔ አይሁዳዊ ስለሆንኩ ለሃማ መስገድ አይገባኝም የሚል ነበር። ለ ሃማንን በጣም ስለምጠላው ለእርሱ አልሰግድም የሚል ነበር። ሐመሩሃ እኔም በንጉሱ ፊት ተወዳጅ ስለሆንኩ ነው የሚል ነበር።
ሀሌታው ሀ።
ሀሌታው ሀ እኔ አይሁዳዊ ስለሆንኩ ለሃማን መስገድ አይገባኝም። እሺ፣ በትክክል ተመልሷል። ሙሉ ነጥብ። ይሄ በመጽሐፍ አስቴር ምዕራፍ 3 ቁጥር 4 ላይ የምናገኘው ነው። በትክክል ተመልሷል። መቅደስ፣ ጥያቄ ቁጥር
1።
ጥያቄ ቁጥር 1። ሃማን መርዶኪዮስ እንደማይሰግድለት በሰማ ጊዜ ምን እርምጃ ለመውሰድ አሰበ? ሃማ መርዶኪዮስ እንደማይሰግድለት በሰማ ጊዜ ምን እርምጃ ለመውሰድ አሰበ? ሀ መርዶኪዮስን በእስራት ለመቅጣት፣ ለ መርዶኪዮስን በስቅላት ለመቅጣት፣ ሐመሩ ሐ በፋርስ ንጉሠ ነገሥት መንግስት ግዛት ያሉትን አይሁዳውያን ሁሉ ለመግደል አሰበ። 25 ሰከንድ አለሽ።
መርዶኪዮስን በስቅላት ለመቅጣት ለ።
ለ መርዶኪዮስን በስቅላት ለመቅጣት። እሺ፣ አልተመለሰም። ምላሹ በመጽሐፍ አስቴር ምዕራፍ 3 ቁጥር 6 እንደምናገኘው በፋርስ ንጉሠ ነገሥት መንግስት ግዛት ውስጥ ያሉትን ሁሉ አይሁዳውያንን ለመግደል ነበር ያሰበው ማለት ነው። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3። በንጉሥ አርጤክስ አዋጅ አስቴርን በምርጥ ሴቶች መኖሪያ የተቀበላት ኃላፊ ማን ይባላል? በንጉሥ አርጤክስ አዋጅ አስቴርን በምርጥ ሴቶች መኖሪያ የተቀበላት ኃላፊ ማን ይባላል? ሀ ሄጋይ፣ ለ ሃማን፣ ሐመሩ ሐ መርዶኪዮስ።
ሀሌቱ ሀ።
ሀሌታው ሀ ሄጋይ። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ይሄ በመጽሐፍ አስቴር ምዕራፍ 2 ቁጥር 8 ላይ የምናገኘው ክፍል ነው። መሳይ፣ የመጨረሻ ጥያቄ።
4።
ጥያቄ ቁጥር 4። ወላጆቿ ከሞቱባት ጀምሮ መርዶኪዮስ ያሳደጋት ያጎቱ ልጅ ማን ትባል ነበር? ወላጆቿ ከሞቱባት ጀምሮ መርዶኪዮስ ያሳደጋት ያጎቱ ልጅ ማን ትባል ነበር? ሀ አስጢን፣ ለ ዘሬሽም፣ ሐመሩ ሐ ሀዳስ። 25 ሰከንድ።
ሐመሩ ሐ።
ሐመሩ ሐ ሀዳስ በትክክል ተመልሷል። በጉጉት እየጠበቁ ነበረ። ሙሉ ነጥብ የሚያሰጥ ምላሽ ሰጥተሃል። ይህ በመጽሐፍ አስቴር ምዕራፍ 2 ቁጥር 7 ላይ የምናገኘው ነው። ክቡራንና ክቡራት ተመልካቾቻችን፣ እንግዲህ የመጀመሪያውን ክፍል የመጽሐፍ አስቴርና የሐዋርያት ሥራ ጥያቄዎች በምርጫና በእውነት ሐሰት ለተወዳዳሪዎቻችን እንዳያችሁ ታቀረብን። እናንተስ ምን ያክል ተሳተፋችሁ? ምን ያክሎቹን መመለስ ቻላችሁ? ምን ያክሎቹ ከበዷችሁ? ካፍታ ቆይታ በኋላ በመጽሐፍ ቅዱስ የጠቅላላ እውቀትና የመዝሙር ጥያቄዎች ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። በመጀመሪያው ክፍል የመጽሐፍ ቅዱስ የመጽሐፈ አስቴርና የሐዋርያት ሥራ ጥያቄዎችን ለተወዳዳሪዎቻችን አቅርበን ነበር። አሁን ደግሞ በመጽሐፍ ቅዱስና በጠቅላላ እውቀት ጥያቄዎች አብረን የምንቆይ ይሆናል። ለቅዱስ ሚካኤል ወጣቶች ጥያቄ ቁጥር እንዲመርጡ እድል እሰጣለሁ። ጥያቄ ቁጥር
2።
ጥያቄ ቁጥር 2። የመልአኩ ሩፋኤል ታሪክ የሚገኘው በየትኛው የብሉይ ኪዳን መጽሐፍ ነው? የመልአኩ ሩፋኤል ታሪክ የሚገኘው በየትኛው የብሉይ ኪዳን መጽሐፍ ነው? መጽሐፍ ቅዱሳችሁን ገልጣችሁ መመለስ ትችላላችሁ። 1 ደቂቃ። ሰዓት እያለቀ ነው። ግምትን መሞከር ይቻላል። እሺ፣ ሰዓት አልቋል። አልተመለሰም። በመጽሐፈ ጦቢት ውስጥ ነው ማለት ነው። እሺ፣ ወደ ቀጣዩ ተወዳዳሪዎች እናልፋለን። የካቴኪስት ማህበር። ከጥያቄው በፊት እስቲ ስለ ካቴኪስት ማህበር የተወሰነ ነገር በሉ።
Okay፣ ካቴኪስት ማለት የትምህርተ ክርስቶስ አስተማሪ ማለት ነው። የቃሉ ስያሜ የላቲን ቃል ነው። ቃሉ ካቴኪስቶች አብዛኛው ከትምህርተ ክርስቶስ ጋር ነው የሚጓዙት። በየቁምስና ሕፃናትን፣ አዳጊዎችን፣ ትላልቅ ሰዎችንም ሁሉ ለተለያዩ ምስጢራት የሚያዘጋጁ ናቸው። በአንድ ሀገረ ስብከት በጳጳሱ እውቅና የካህን ልዩ አጋዥ የምዕመናን ምክር ቤት ረዳት ሆኖ አብረው የሚጓዙ ናቸውና የካቴኪስት አስተዋጽኦ ትልቅ ነው። በተለይ አሁን ወደ ማህበር ደረጃ ለመድረስ እንቅስቃሴ እያደረግን እንገኛለን። የካቴኪስት ማህበር አልነበረም፣ የምንገናኝበት means ወይ መንገድ አልነበረም እና አሁን በዚህ ከሲኖዶስ ወዲህ በተለይ Pope ፍራንሲስ ካቴኪስቶች በልዩ ሁኔታ መታየት አለባቸው በሚልና በተለይ ደግሞ ከዚህ በፊት የሁለተኛ ቫቲካን ጉባኤ ለካቴኪስቶች ልዩ ትኩረት በመስጠት በስማቸው መጽሐፍ ወይ document እንደወጣ ሁሉ ያ ደግሞ አጋጣሚ ወደ አገራችን ሲደርስ ብዙ እንዳልተገበረ ነውና ይህንን አሁን እንደ አዲስ ወደ ስራ ደረጃ ለማድረስ በኢትዮጵያ እንቅስቃሴ ጀምረን ማህበር ለመመስረት አሁን እንቅስቃሴ ጀምረናልና በአጭሩ የካቴኪስት እንቅስቃሴ ወይ ካቴኪስት ማለት በአጭሩ ይህንን ይመስላል።
እሺ፣ እናመሰግናለን። አንዴ ሞራል እንስጥ። እሺ፣ የመጽሐፍ ቅዱስ ጥያቄ ቁጥር 1። ጥያቄው እንዲህ ይላል። ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ይህ በማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ የምናገኘው ክፍል ነው። በብሉይ ኪዳን በዚህ መልኩ መጥምቁ ዮሐንስን የሚመስል ማን ነበር? በብሉይ ኪዳን በዚህ መልኩ መጥምቁ ዮሐንስን የሚመስል ማን ነበር? አንድ ደቂቃ አላችሁ። ረጋ ብላችሁ ከመጽሐፍ ቅዱስ ፈልጋችሁ ምላሽ ስጡን።
ተስማማችሁ? እሺ።
በብሉይ ኪዳን ውስጥ ይገኛል። በተለይ በመጽሐፈ ነገሥት ላይ ተዘርዝሯል በስፋት። ነቢዩ ኤልያስ።
ነቢዩ ኤልያስ። እሺ፣ ምላሹን እንመልከት። እንዲህ ይላል፣ ንጉሱም ሊገናኛችሁ የወጣው ይህንስ ቃል የነገራችሁ ሰው መልኩ ምን ይመስላል አላቸው። እነርሱም ሰውየው ጠጉራም ነው፣ በወገቡም ጠፍር ታጥቆ ነበር አሉት። እርሱም ቴስቢያዊው ኤልያስ ነው አለ። በሁለተኛ ነገሥት ምዕራፍ 1 ቁጥር 7 እና 8 በትክክል ተመልሷል። እሺ፣ እናመሰግናለን። ቀጣይ ጥያቄዎቻችንን እንመለከታለን። በዚህኛው ክፍል የመጽሐፍ ቅዱስ አንድ ክፍል እናነብላችኋለን። ይህ የመጽሐፍ ቅዱስ ክፍል የት ይገኛል? ቀድሞ አንብቦ ምላሽ የሰጠን የጥያቄው አሸናፊ ይሆናል ማለት ነው። ስለዚህ ማንበብ ስጀምር መፈለግ ይቻላል። ጥያቄ ቁጥር 1። አስተዋይ ባሪያ ነውረኛውን ልጅ ይገዛል፣ በወንድማማች መካከልም ርስትን ይካፈላል። ማቅለጫ ለብር ከውር ለወርቅ ነው፣ እግዚአብሔር ግን ልብን ይፈትናል። ክፉ ሰው የበደለኛን ከንፈር ይሰማል፣ ሐሰተኛም ወደ ተንኮለኛ ምላስ ያደምጣል። በድሃ የሚያላግጥ ፈጣሪውን ይሰድባል፣ በጥፋትም ደስ የሚለው ሳይቀጣ አይቀርም። የሽማግሌዎች አክሊል የልጅ ልጆች ናቸው፣ የልጆችም ክብር አባቶቻቸው ናቸው። ይህ ከመጽሐፈ ምሳሌ ክፍል የተወሰደ ነው። አንድ ደቂቃ አላችሁ።
21።
21 አልተመለሰም። ሰዓት አልቋል። ይህ ክፍል የሚገኘው መጽሐፈ ምሳሌ ምዕራፍ 17 ላይ ነው። እንግዲህ በቴሌቪዥን መስኮቶቻችሁ የምትከታተሉን ውድ ተመልካቾቻችን ሁሉ እነዚህ የመጽሐፍ ቅዱስ ጥያቄዎች በተለይም በየትኛው ክፍል ላይ ይገኛሉ የሚለውን ራሳችንን ፈትሸን ከመጽሐፍ ቅዱስ ጋር ያለንን ግንኙነት እንድናይ የሚያግዘን ነው ማለት ነው። ስለዚህ ሁላችንም ራሳችንን እንድንፈትሽ በዚህ አጋጣሚ ጥሪያችንን እናቀርባለን። ወደ ቀጣዩ የጠቅላላ እውቀት ጥያቄ እናልፋለን። በጠቅላላ እውቀት ጥያቄ ስልኮቻችሁን በመጠቀም ከማህበር አባላቶቻችሁ፣ ከወዳጅ ዘመዶቻችሁ ጋር ሀሎ በማለት ምላሾችን መቀበል የምትችሉበት ክፍል ነው። ጥያቄ እንምረጥና ወደ ጥያቄዎቹ እናልፋለን። ጥያቄ ቁጥር
1።
ጥያቄ ቁጥር 1 ለቅዱስ ሚካኤል ወጣት መዘምራን ማህበር። ኢየሱሳውያን ወይንም ጀስዊት ልዑካን በኢትዮጵያ ዘመናዊ ትምህርትን ለማስፋፋት ከ1945 ከተፈሪ መኮንን ትምህርት ቤት ጀምሮ ትልቅ አስተዋጽኦ ነበራቸው። እነዚህ በዋናነት ካናዳውያን ኢየሱሳውያን ነበሩ። ከነዚህ ካህናት አንዱ በደብረ ዘይት ገሊላ ማዕከል መስራች ነበሩ። በቢሾፍቱም የባቦጋያ አካባቢ ነዋሪዎች እስከ ዛሬ ቦታውን በስማቸው የአባ ግቢ እያሉ ይጠሩታል። ከኢትዮጵያ ለመውጣት የመጨረሻው ካናዳዊ ኢየሱሳዊ ናቸው። በዘንድሮ ዓመትም ወደ ዘላለማዊ ቤታቸው በ99 ዓመት ዕድሜያቸው አርፈዋል። እኚህ አባት ማን ይባላሉ? 2 ደቂቃ አላችሁ። ስትጠይቁ ሙሉ ስም መሆኑን አረጋግጡ።
Hello ምረቱ።
አቤት መቅዲ።
ከካቶሊክ ቲቪ ጥያቄና መልስ ነው የምደውልልህ።
እሺ።
ኢየሱሳውያን ወይም ጀሱዊት ልኡካን በኢትዮጵያ ዘመናዊ ትምህርት ለማስፋፋት በ1945 በደብረ ዘይት፣ እንትኑን አጠር ላርግልህና፣ በደብረ ዘይት ገሊላ ማዕከል መስራች የነበሩና በቢሾፍቱ ባቡጋያ አካባቢ ነዋሪዎች ቦታውን በስማቸው እስካሁን ድረስ በስማቸው አባ ግቢ እያሉ ነው የሚጠሩት። ከኢትዮጵያ ለመውጣት የመጨረሻዊ ካናዳዊ ኢየሱሳዊ ናቸው። በዘንድሮ ዓመትም የሞቱ እድሜ በ99 ዓመታቸው የሞቱ ስማቸው ማን ይባላል?
አላውቅም።
አታውቀውም?
ሌላ አማራጭ ሞክሩ። አንድ ደቂቃ አላችሁ። ጋሊሊ ሴንተር ሄዳችሁ ታውቃላችሁ አይደል? አታውቁትም? አባ ሮላንድ ቱሬን ናቸው። የገሊላ ሴንተር ወይንም ማዕከል በአካባቢው ቱሬን ግቢ ይባላል። ይሄ እንግዲህ በተለይ በወጣቶች ማህበር ደግሞ ረዥም ዓመት ብዙ ጊዜ የሱባኤ ፕሮግራሞችን የሚያደርጉ ወጣቶች እዛ ስለሚያውቁ ያውቁታል፣ familiar ነው በሚል ነው የወጣው። አባ ሮላንድ ቱሬን ነበሩ ማለት ነው። እሺ፣ የሁለተኛው የጠቅላላ እውቀት ጥያቄ ለካቴኪስት ማህበር፣ ጥያቄ ቁጥር 2። በአፍሪካ የጸረ ቅኝ ግዛት ታጋይና በኋላም የታንዛኒያ ፕሬዝዳንት የነበሩ፣ ካቶሊካዊት ቤተ ክርስቲያን ቅድስናቸው እንዲጠና የእግዚአብሔር አገልጋይ ያለቻቸው በሙያ መምህር የነበሩ ሰው ናቸው። እኚህ ሰው ማን ይባላሉ? ልድገምላችሁ። በአፍሪካ የጸረ ቅኝ ግዛት ታጋይና በኋላም የታንዛኒያ ፕሬዝዳንት የነበሩ፣ ካቶሊካዊት ቤተ ክርስቲያን ቅድስናቸው እንዲጠና የእግዚአብሔር አገልጋይ ያለቻቸው በሙያ መምህር የነበሩ ሰው ናቸው። እኚህ ሰው ማን ይባላሉ? 2 ደቂቃ አለ። ስልክ አያስፈልገኝም ነው፣ ቀጥታ ልመልስ።
ቆይ እስቲ እኔ ሞክራለሁ፣ ግን ለማንኛውም
ማረጋገጫ ከስልክ
ሞክር። እሺ ሞክረና።
በህይወት የሉም አሁን?
አይልም ጥያቄው፣ እንደዛ አይልም።
እየነዱ ነው። አባ እየነዱ ነው።
ቀስ ቀን ሞክርና በራሳችን ሞክር።
እኔ ልሞክር፣ መልስ ልሞክር።
ሞክር።
ስልኩ ይለቅ።
እሺ ካነሱልኝ ሞክር።
መሞከሩ ሳያዋጣ አይቀርም መሰለኝ። እሺ ሞክሩ።
ምናልባት እንግዲህ
ስም ብቻ ሰዓት ስለሌለ።
የታንዛኒያ ፕሬዝዳንት የነበሩት ጁሊየስ ኔሬሬ ናቸው። ጡረታ ወጥቶ እንዲያውም ካቴኪስት ሆኖ ትምህርተ ክርስቶስ እያስተማሩ ነው የሚባል ታሪክ ነው የማውቀው።
እሺ፣ ስለዚህ ምላሹ ጁሊየስ ኔሬሬ።
ጁሊየስ ኔሬሬ።
እሺ፣ በትክክል ተመልሷል።
የታንዛኒያው የመጀመሪያ ፕሬዝዳንት ጁልየስ ካምባራጌ ኔሬሬ ናቸው። ትክክል ተመልሷል። ወደ መዝሙር ጥያቄዎች እናልፋለን። ለቅዱስ ሚካኤል ወጣት መዘምራን የመዝሙር ጥያቄ በድምፅ ትሰሙና የቀረውን ክፍል ትመልሱልናላችሁ። መዝሙር ጥያቄ ቁጥር
2።
ጥያቄ ቁጥር 2።
ፍጥረት ምግባሩ ሆነ ለመደው፣ አምልኮ አለ ማንም አይወስደው።
ክፈትልን አንዴ።
ፍጥረት ምግባሩ ሆነ ለመደው፣ አምልኮ አለ ማንም አይወስደው።
የምሕረትህ ልክ የመውደድህ ዛሬ ቀኑ ነው ለሚወድህ።
እሺ፣ በዜማ ትሞክሩታላችሁ? አንድ ላይ ሞክሩት እስቲ። አምልኮ አለ
ማንም አይወስደው።
ከላይ ከላይ። ፍጥረት ምግባሩ ሆኖ የለመደው፣
አምልኮ አለ ማንም አይወስደው። የምሕረትህ ልክ የመውደድህ ዛሬ ቀኑ
ፍጥረት ምግባሩ ሆነ ለመደው፣ አምልኮ አለ ማንም አይወስደው። ከቶም ላይደክም ለእግዚአብሔር ብሎ ሁሌም ያመልካል ኃይሉን ጠቅልሎ። ክብር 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 ዛሬም እንጨምር።
ክብር ክብር ዛሬም እንጨምር፣ ምሕረት ለምታስተምር። እሺ፣ የሌላውን ቁጥር ነው ግጥም አድርጋችሁ የሰጣችሁን፣ እናመሰግናለን። አልተመለሰም ማለት ነው። ቀጣይ የመዝሙር ጥያቄ ለካቴኪስት ማህበር ጥያቄ ቁጥር 2 ማለት ነው።
አስቤ አውጥቼ አውርጄ የገባኝ እንደ ኢየሱስ ፍቅር የለም የገጠመኝ።
ተሳታፊዎች እያገዟችሁ ነው።
አስቤ አውጥቼ አውርጄ የገባኝ እንደ ኢየሱስ ፍቅር የለም የገጠመኝ።
እኔ ጨርሰው ሀሳብ የለም። በ2 ደቂቃ ሙሉ ይለፈን። እሺ ሞክሩ እስቲ።
አስቤ አውጥቼ አውርጄ የገባኝ እንደ ኢየሱስ ፍቅር የለም የገጠመኝ። በዘመኔ ሙሉ የምመሰክረው እውነተኛ አፍቃሪ ኢየሱስ ብቻ ነው። የእውነት ፍቅር አየ፣ ድንቅን ፍቅር አየ።
አልተመለሰም። እንግዲህ መዝሙሮቻችን ላይ ወደ ቁጥር ሲመጣ ትንሽ ድክመት አለ ማለት ነው። ለሁላችንም የሚሰጥ የቤት ስራ፣ በዝማሬዎቻችን የሰማናቸው ከኪዳነ ምሕረትና ከሐዋሳ እንደዚሁ ኪዳነ ምሕረት የቀረቡ ዝማሬዎች ነበር። ለእነዚህ ቁምስናዎች ምስጋናችንን እናቀርባለን። እንግዲህ ሁላችንም በየቤታችን ሆነን በቴሌቪዥን መስኮት የምንከታተል በዝማሬ መጽሐፍ ቅዱስን ገልጦ ምዕራፎችንና ቁጥሮችን በማወቅ በማግኘት ራሳችንን እንድንፈትሽ አደራ ለማለት እንወዳለን ማለት ነው። ክቡራንና ክቡራት ተመልካቾቻችን፣ በዛሬው የቅዱስ ሚካኤል ወጣት ማህበርና በካቴኪስቶች ማህበር መካከል ያካሄድነውን የጥያቄና መልስ ውድድር በተመለከታችሁት ልክ ሄዶ ነበር። ካፍታ ቆይታ በኋላ ከውጤት ጋር ተመልሰን እንመጣለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ከውጤት ጋር ተመልሰን ተገናኝተናል። በልሁንያና በመቅደስ ተወክሎ የነበረው የቅዱስ ሚካኤል ወጣቶች ማህበር 2 ነጥብ አምጥቷል። ሞራል እንስጣቸው፣ ሞራል ያስፈልጋል። እንዲሁ በጋሽ ኃይለማርያምና በመሳይ ተወክሎ የነበረው የካቴኪስቶች ማህበር 10 ነጥብ አግኝቷል። ለእነሱ ሞራል እንስጣቸው። ክቡራንና ክቡራት ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ነው። ፕሮግራሙን በመምራት ከእናንተ ጋር አብሬ የቆየሁት እኔ ፋሲካ ተስፋዬ ነበርኩ። በቀጣይ በሌሎች ተወዳዳሪዎች እስክንገናኝ ድረስ መልካም ቆይታ እያልኩኝ እሰናበታችኋለሁ። መልካም ጊዜ።